ማልጄ ተነሳው ዛሬ ላበጄ እንደገና፣ ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና፣ ትናንት ወድቄያለሁ መከራ አደናቅፎ እንደገና።
አሰላሙ አለይኩም አታስቀኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የ YouTube channel ተከታታዮቼ ሰላም ብያለሁ። ሁላችሁንም ሰላማችሁን ያብዛልኝ፣ ሀገራችንን ሰላም ያደርግልን። እንግዲህ በሀገራችን ዘረኝነት መገዳደል አልበቃ ብሎን እንግዲህ በስደትም ደግሞ ወንድሞቻችን እየተጋደሉ ነው እና ያሉት አላህ በቃ ይበለን። በጣም ዱዓ የሚያስፈልግበት ጊዜ ላይ ነው ያለነው። አስቸጋሪ ነው። የአማራ ፈተና እስከ መቼም እንደሆነ እኔ እንጃ። እንግዲህ ወንድሜ መጥቷል ማለት ነው። ባለፈው አንዴ የረመዳን አካባቢ ቀርጾ ነበር። ለምን አብራችሁ አሰሩ ምናምን እያላችሁ ነበርና ወደ ገጠር ሂዶ ነበረ። እንግዲህ ደግሞ ትንሽ አሞት መጥቷል ማለት ነው። እንግዲህ ያለ ጋማ ምናምን ያስገባሉ ወይ ሐኪም ቤት ምናምን እያላችሁ ነበር እና በግልም አብዛኛዎቻችሁ ጠቅለል ለማድረግ ያህል ነው። ሐኪም ቤት የሆነ ሙስተሽፋ አለ መዲና ያላችሁ ማለት ነው። ያለ ፓስፖርት ያለ ኢጋማ እየሄዳችሁ መታየት ትችላላችሁ። አትራሳውንድም ሁሉም አላቸው። እርጉዝም ያሉ የጥርስም ሁሉም ነገር አላቸው። ትልቅ ሙስተሽፋ ነው። መሻአላ አብዛኛዎቻችሁ ጥርሳችሁን እያመማችሁ የሆነ ብዙ ነገር ግን እንዴት ብለን ነው የምንሄደው ፓስፖርት ሳይኖረን ኢጋማ ሳይኖረን እያላችሁ በሽታችሁን እያባባሳችሁ ነው እና ያላችሁት አለ ምንም ነገር አይጠይቁም ሲጀመር ማለት ነው። መሻአላ ብራቸውም ያን ያህል አይደለም፣ አሪፍ ነው። እንትን አላቸው ማለት ነው። ይሄን ራጅ ማለት ነው። ሁሉንም ያያሉ እና ከዛ ሂዳችሁ ታዩ ማለት ነው። ስሙን ከፈለጋችሁ comment ስር አስቀምጥላችኋለሁ። እኔ ግን ያለ ኢጋማ ያስገባሉ ምናምን ሲሉ ሙስተሽፋይቱ ትንሽ መስላኝ ነበረ። ቢያንስ እንደዚህ 3 ዶር ምናምን ይሆናል ብዬ አልጠበቅኩትም። ሀበሻ የተባለም ከዛ ነው ያለው አግኝቻለሁ ብዙ ሀበሾች። ምክንያቱም ምንም ነገር አይጠይቁም፣ ፓስፖርት አይሉም ምናምን። እንግዲህ ደግሞ ተነቅቶበት እንደ ሙስተሽፋ ሶፋ እስከሚከለከል ድረስ እየሄዳችሁ ታዩ። አብዛኛዎቻችሁ እኔ ለራሱ የማውቃችሁ እንዴት ብዬ ነው አሁን ሂጄ የምታየው አንቺ የምትሰሪበት ጠይቂልን ምናምን እያላችሁ ነበርና እና አለ የምትፈልጉ ካላችሁ በውስጥ ጽፍላችኋለሁኝ፣ ጻፉልኝ፣ በ comment መልስላችኋለሁኝ ማለት ነው። የሙስተሽፋውን ስም ቀርጬ እንትን እልላችኋለሁኝ ኢንሻአላህ ማለት ነው። እና ትንሽ በረሃው ጋር ሙቀቱ ኢትዮጵያ አልታዘዝም እያለ የመጣ ሁላ እንግዲህ በግና ግመል ሲያሯሩጠው ከዚህ ከባድ ነው ወላሂ። ትንሽ የኩላሊት ቁስለት ቆየና መሻአላ አላቸው እንዳልኳችሁ ራጅም ያነሳሉ። በዛም አይተውት እንግዲህ የውሃው ችግር ውሃ የሚጠጡት የኛ እቃ የምናጥብበት ነው። እንደገና ያሁኑ የዘንድሮ ሙቀት በጣም ጨምሯል። እስከ ዛሬው አይደለም ስለጨመረ አልቻሉትም ማለት ነው። ወንድሞቻችን አላህ ያግዛቸው ወላሂ። እና እንዴት ነው ሙቀቱ? እንዴት ነበር? አሯሯ ቪዲዮ አልሰራም ብሎ ነበረ። ያው ሙስተሽፋውንም ለእናንተም ልንገራችሁ ብዬ ነው። አሁን አልሐምዱሊላህ እየተሻለው ነው። መድኃኒቱን እየተከታተለ ነው ማለት ነው። ሁላችሁንም አላህ ይጠብቃችሁ። አብሶ በገጠር ያላችሁ ፖሊስ መጣ አልመጣ ሩጫው፣ ከዛ ላይ እንደገና ግመል እንደዚህ መዝርአ ቦታ እንዲሁም ትንሽ ይሻላል። አሁን እንደዚህ የግመል እንደዚህ የበግ ምናምን የሚጠብቁት አስቸጋሪ ነው። ኢትዮጵያ ዱር ሂድ እንደዚህ ነው ሲባል ጸጉሩን እያፍተለተለ ከተማ ነበርና የሚውለው ከዚህ መጥተው እንደዚህ ነው እንደ ሳኡዲ። እኛ በጣም ብዙ ልጆች ተቀብለን ወደ ገጠር ሰደናል። ግን በቃ የሚመስላቸው እንደዚህ አይመስላቸውም ነበር ስናናግራቸው። ኧረ ቢስሚላ ኢትዮጵያ ዛፍ አለ፣ ከዛፍ ተጠልለው እንኳ ይውላሉ። ከዚህ ከጧት እስከ ማታ ፀሐይ ሲያቀረን ነው የሚውለውና እንግዲህ ምንም አይባልም። አሁን ደግሞ አብዛኛዎቹ በባህር ተነስተዋል። ወላሂ አከሌ ገባ ከተባለ የሰፈር ልጆች ካላስ መንገድ እየገቡ ነው ማለት ነው። እንግዲህ ባላችሁ አቅም ከዛ ስራ እንዲሰሩ አትንጡ በሏቸው። ሰምተው አይሰሙም ብቻ እኔ እንጃ። የሀገሩም ሰላም ሁሉም ነገር ሲጨማመር ሀገራችንን አያኖርም ስለሚሉ ነው መሰለኝ ስደትን አማራጭ አድርገው ነው የተነሱት፣ ወንዱም ሴቱም። የአሁን ትላልቆቹ ወደ ጠለብ እኔ እንጃ ሀገራችንን አያኖርም ብለው ነው የሚያስቡትና አብሽሩልኝ ማለት ነው። የሙስተሽፋውን ስም አስቀምጥላችኋለሁኝ ከታች። አሰላሙ አለይኩም። አላህ ሰላሙን ያምጣልን። ወንድሞቻችን አላህ ይጠብቃቸው ከስደት ኢትዮጵያ ማለት ነው። ነገርን ፈርተው ጦርነትን ፈርተው ወደዚህ ተሰደው ደግሞ ከዚህ መጥተው በረሃ ላይ ሰላም ሕግ ካለበት ሀገር በሰላም ካልኖሩ እኔ እንጃ። የኛ ኢትዮጵያውያን ነገሮች በጣም ወላሂ ላዚም እኔ እንጃ አረቦቹ ለራሱ እንዴት እንደሚያከብሩን ካሁን በኋላ ያስፈራል። እና ሰላም እንኳ ሳትላችሁ።